ዛሬ የሮዝመሪ ቅቤ ልሰራላችሁ ነው። ለሳሳ፣ ለሚነቃቀል እንዲሁም ደግሞ ለተጎዳ ፀጉር፣ ፀጉራችን እንዲፋፋና እንዲያድግ የሚረዳን የሮዝመሪ ቅቤ እሰራላችኋለሁ። ቪዲዮውን እስከ መጨረሻ በማየት አብራችሁን ቆዩ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ትዕግስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ቤተሰቦች፣ ዛሬ የምሰራላችሁ የሮዝመሪ ቅቤ በቅቤ መልኩ እንዴት አድርገን እንጠቀመዋለን ሮዝመሪን አብረን እናያለን። ቪዲዮ like፣ share በማድረግ ጀምሮ እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩኝ አሁን ወደ አሰራሩ እንሄዳለን። ይህንን ቅቤ ስንሰራ በመጀመሪያ የሚያስፈልገን ሮዝመሪ ነው። የሮዝመሪ ቅጠል ያስፈልገናል። እንግዲህ ሮዝመሪው እንደምታዩት ቀነጣጥሸዋለሁ። ከዛ በኋላ ይሄንን የሚበቃኝን ያክል ወስድና በደንብ አድርጌ በውሃ አጥበዋለሁ ማለት ነው። ምክንያቱም ለፀጉራችን ስንሰራ ግዴታ ሮዝመሪውን ማጠብ አለብን። ከዛ እንደዚህ አድርገን ሮዝመሪያችን ካጠብን በኋላ በንጹህ ጨርቅ ወይም በክሊኒክስ በሶፍት ማለት ነው በደንብ አድርገን እናደርቀዋለን። ውሃ መኖር የለበትም። ውሃ ካለው የምንሰራውን ቅቤ ሊያበላሽብን ስለሚችል በደንብ አድርገን በንጹህ ጨርቅ እናደርቀዋለን ማለት ነው። ሮዝመሪው ላይ ምንም አይነት ውሃ መኖር የለበትም። በደንብ አድርጋችሁ ታደርቆታላችሁ። እንደዚህ አድርጋችሁ ማለት ነው። አድርቁት ስላችሁ ውሃውን ታነሱታላችሁ ልላችሁ ፈልጌ ነው። ከዛ በኋላ እንደዚህ አድርገን ውሃውን ካስለቀቅን በኋላ ምን እናደርጋለን መሰላችሁ? አሁን እዚህ ላይ ቅርንፉል እንጨምራለን። አንድ የሾርባ ማንኪያ የሚሆን ቅርንፉል ጨምሬበታለሁ። ይህንን ሁለቱን ግብአት ሮዝመሪውንና ቅርንፉሉን አንድ ላይ አድርገን በጣም ድቅቅ አድርገን እንፈጨዋለን ማለት ነው። በመፍጫ በጣም ድቅቅ እናደርገዋለን ስንፈጭ። ከዛ ቤተሰቦች እንግዲህ እንዳያችሁት እንደዚህ አድርጌ ፈጭቸዋለሁ። አሁን ይህንን ሁሉንም አልጠቀምም፣ በጣም እጅግ ብዙ ስለሆነ፣ በጣም ብዙ ስለሆነ የሚበቃኝን ያክል ወስጄ የሮዝመሪ ቅቤ እሰራለሁ ማለት ነው። ከዚህ ላይ 3 የሾርባ ማንኪያ የሚሆን የፈጨሁትን ዱቄት እንደዚህ አድርጌ 3 የሾርባ ማንኪያ ወስዳለሁ። ከዛ በኋላ ደግሞ ግብአት አለ፣ እሱን እንጨምራለን ማለት ነው። እንግዲህ እናንተ በዛ አድርጋችሁ መጠቀም ከፈለጋችሁ በዛ አድርጋችሁ ግብአቱ መጠቀም ትችላላችሁ። ከዛ በኋላ ትንሽዬ የወይራ ዘይት እንጨምራለን ማለት ነው። ቢያንስ በኬክ መስሪያ ኩባያ አለ አይደለ? በሱ 1/3 የሚሆን የወይራ ዘይት ትጨምሩበታላችሁ ማለት ነው። ያው የኬክ መስሪያ ስላችሁ ዱቄት የምንሰፍርበት አለ አይደለ? በሱ 1/3 የሚሆን ተጨምሩበታላችሁ የወይራ ዘይት ማለት ነው። ከዛ በኋላ እሳት ላይ ድስትን ጥድና ውሃውን እያፈላን እላዩ ላይ የጨማመርነውን ግብአት እንደዚህ እንዲዋሃድልን እናደርገዋለን ማለት ነው። ብዙ ጊዜ ፎጣ አድርጊበት ትሉኛላችሁ፣ ግን ምንም ችግር የለውም። እስከ 15 ደቂቃ እስከ 10 ደቂቃ ስለማቆየው ምንም የሚያመጣው ችግር የለውም። እና ቤተሰቦቼ ከዛ እንደዚህ አድርጌ ቅባቴን አውጥቻለሁ። እንግዲህ ከዛ በኋላ ምን እናደርጋለን መሰላችሁ? በደንብ ጥቅጥቅ ባለ ንጹህ ጨርቅ እንደዚህ እናጠለዋለን ማለት ነው። ይሄ እኔ የተጠቀምኩት ቡና የሚያፈሉበት አለ አይደለ? በማሽን በሱ ነው የተጠቀምኩት። ምክንያቱም ቀስ እያለ ያው ጊዜ ይፈልጋል በዚህ ለማጥለል፣ ግን ቀስ እያለ ጊዜ ሰጥተን እንደዚህ እንዲጠል እናደርገዋለን ማለት ነው። ያው ዝርክራኪ ወደ ታች እንዲወርድ ስላልፈለግኩኝ ንጹህ ጨርቅ ጥቅጥቅ ያለ ምንም ነገር የማያወርድ ቅባቱን ብቻ የሚያወርድ ከሆነ በንጹህ ጨርቅ መጠቀም ትችላላችሁ። ግን ይሄ ጊዜ ይፈልጋል እንጂ በጣም ቆንጆ ነው። ቅባቱን ብቻ ነው የሚያወርደው። ከዛ በኋላ ቤተሰቦች እንደዚህ አድርጌ ቅባቴን እንግዲህ አጥልያለሁ ማለት ነው። ምንም ነገር ወደ ታች የወረደ ነገር የለውም። ቅባቱ ብቻ ነው የወረደው። እንደምታዩት በጣም ወፍራምና ቆንጆ የሆነ ቅባት ሰጥቶናል። ከዛ በኋላ እንዴት አድርገን ወደ ቅቤ እንቀይረዋለን የሚለውን እንግዲህ አሳያችኋለሁ። እዚህ ጋር ቅቤ አለኝ። ቅቤ ቆንጆ የሆነ ቅቤ ቤታችሁ ማዘጋጀት ትችላላችሁ። ማለት እንደዚህ በአረብ ሀገር ያላችሁ ወተቱን ገዝታችሁ ማዘጋጀት ትችላላችሁ። እንዲሁም ደግሞ የሚሸጥ ቅቤም አለ፣ እንደዚህ አዘጋጅቶ የሚሸጡም አለ እና እንደዚህ አድርጋችሁ ቅቤያችሁን የሚበቃችሁን ያክል እቃ ላይ ትጨምሩና አሁንም ቅቤውን እናቀልጠዋለን ማለት ነው በሞቀ ውሃ። እንግዲህ እንደዚህ አድርጌ የሚበቃኝን ያክል ቅቤ ጨምሬያለሁ። ከዛ በኋላ በፊት የተጠቀምኩበትን ውሃ አልደፋሁትም። ላዩ ላይ እንደዚህ ቅቤውን እጨምራለሁ። እሳት ላይ መጣድ አይጠበቅብኝም፣ ምክንያቱም የሞቀ ስለሆነ ውሃው የፈላ ስለሆነ በዚህ መቅለጥ ይችላል ማለት ነው ቅቤው።
ከዛ እንደዚህ አድርጌ ካጠለልኩ በኋላ እንግዲህ እንደምታዩት ቅቤ ጠሏል። አሁን ሌላ እቃ ያስፈልገናል ማለት ነው። ከዛ እቃዬን እንደዚህ አዘጋጅቻለሁ። እዚህ ላይ ምን አደርጋለሁ? በመጀመሪያ የሰራነውን የሮዝመሪ ቅባት እንጨምራለን ማለት ነው። እንዴት ይሄን ቅባት ብቻውን መጠቀም ትችላላችሁ። በጣም ቆንጆ ነው። በጣም ወፍራም ቅባት ነው። ከዛ በኋላ ያቀለጥነውን ቅቤ አብረን እንጨምራለን ማለት ነው። እንደዚህ እንጨምርና በደንብ አድርገን እናዋህደዋለን። ከዛ እንደዚህ አድርገን በማንኪያ እናዋህደውና ያው ቅቤም ትንሽ ያልቀለጠ ስላለው እስከሚቀልጥልን እንደዚህ አድርገን እናዋህደውና ከዛ በኋላ ክድን አድርገን በራድ ውስጥ እናስቀምጠዋለን ማለት ፍሪጅ ውስጥ። ቅቤውንና ሮዝመሪውን እንደዚህ ከቀላቀልን በኋላ በላስቲክ ነገር ክድን እናደርግና ፍሪጅ ውስጥ እስከሚረጋልን ድረስ እናስቀምጠዋለን። እንደዚህ በላስቲክ ትሸፍኑታላችሁ። ከዛ ፍሪጅ ውስጥ ታስቀምጡታላችሁ። ሲረጋ ደግሞ አውጥተን ምን እንደምናደርግ አብረን እናያለን። አሁን ቤተሰቦች ለግማሽ ያክል ሰዓት ፍሪጅ ውስጥ አስቀምጨው እንግዲህ እንደምታዩት እንደዚህ ረግቷል። ቅቤያችን እንደዚህ ረግቷል ማለት ነው። ከዛ በኋላ ምን እናደርጋለን መሰላችሁ? ካላችሁ በእንቁላል መምቻው እንደዚህ የኬክ ምንመታበት አለ አይደለ? ኬክ ስንሰራ በሱ እንደዚህ ትመቱታላችሁ ማለት ነው። ከሌላችሁ ደግሞ ብረቱ አለች አይደለ? የእንቁላል መምቻዋ የእጇ በእሷ መምታት ትችላላችሁ በደንብ አድርጋችሁ። ግን ካላችሁ እንደዚህ በማሽን ብትመቱት የበለጠ ክሬምና ቆንጆ የሆነ ቅቤ ይሰጠናል ማለት ነው። እና እንደዚህ አድርገን እንመተዋለን። ከዛ ቅቤያችንን እናወጣለን ማለት ነው። ክሬም እስከሚሆንልን ድረስ በደንብ አድርገን እንመተዋለን። አሁንም እንደምታዩት ቆንጆ ክሬም እየሰጠን ነው ማለት ነው። እንደዚህ አድርገን እንመታና ከዛ በኋላ እንቀባለን ማለት ነው። እየተቀባው ደግሞ አሳያችኋለሁ። ለፀጉራችንም ምን አይነት ጥቅም እንደሚሰጥ ነግራችኋለሁ። እንደዚህ አድርገን ብንጠቀመው በተለይ ቅቤ ለማትወዱ ሰዎች እንደዚህ አድርጋችሁ በሮዝመሪ መልክ በሮዝመሪ ቅቤ መልክ አድርጋችሁ ሰርታችሁ መጠቀም ትችላላችሁ። እንደምታዩት light ኡ ነጭ ስላደረገው ነው እንጂ አቅርቤ ሳሳያችሁ ደግሞ አረንጓዴ ነው። የሮዝመሪውን color ነው የያዘው እና እጅግ በጣም የሚያምር ደስ የሚል የፀጉር ቅቤ ነው የሰጠን ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። በጣም እጅግ በጣም ቆንጆ ሽታው ራሱ ቅቤ ቅቤ አይልም። ሽታው ቆንጆ ደስ የሚል ሽታ ነው ያለው። እንግዲህ እንደዚህ አድርገን ጨርሰናል። አሁን ቅቤያችን ሰርተናል ማለት ነው። ከዛ ይሄ በጣም ብዙ ነው። ወደ ሌላ እቃ ጨምርና የምፈልገውን ያክል ቅቤ ወስድና እቀባለሁ ማለት ነው። ግን ይሄንን እንደዚህ እንዳለ አንቀባውም። አሁን ይሄ በጣም የቀለጠ ስለሆነ አሁን ደግሞ ሙቀት ስለሆነ ራሳችን ላይ ስናደርገው ወዲያው ነው የሚቀልጠው እና ጥቅሙን ሳናገኘው ይቀልጣል ማለት ነው። እና እንደዚህ አድርግና ትንሽ ፍሪጅ ውስጥ አስቀምጠዋለሁ አሁንም እስከሚረጋልኝ ቅቤ እስከሚሆን ድረስ። እንግዲህ ሮዝመሪና ቅቤን እንደዚህ አድርጌ በቅቤ መልኩ ሰርቸዋለሁ ማለት ነው። አሁን ፍሪጅ ውስጥ እናስቀምጠዋለን። እንደምታዩት ፍሪጅ ውስጥ ካስቀመጥን በኋላ ከግማሽ ሰዓት በኋላ እናወጣና ቅቤያችንን እንቀባለን ማለት ነው። እንደምታዩት ከለሩ ራሱ እንዴት እንደሚያምር በጣም ቆንጆ ነው። ከዛ ቤተሰቦች ከግማሽ ሰዓት በኋላ እንደዚህ ሆኖ እንትን ብሏል፣ ረግቷል ማለት ነው። አሁን የምፈልገውን ያክል ወስጄ ፀጉሬን እቀባለሁ ማለት ነው። እንዴት ደስ እንደሚል በተለይ አሁን በሙቀት ሰዓት ለፀጉራችሁ እንደዚህ እያደረጋችሁ ትቀቡ፣ አናታችሁ ራሱ ራስ ነው የሚለው። እና እንግዲህ ሮዝመሪ እንደምታውቁት ለሳሳ፣ ለሚነቃቀል፣ ለተጎዳ ፀጉር እንዲሁም ደግሞ ከግንባር ለሸሸ ፍቱን መፍትሄ ነው ብዬ አስባለሁ። ፀጉራችን እንዲፋፋ እንዲያድግ ይረዳናል። የጭንቅላታችን ቆዳ ጤናማ ያደርግልናል። እንዲሁም ሐኪሞች እንደሚሉ ዶክተሮች እንደሚሉ ለፀጉራችን ጥንካሬ ያለ እድሜ የሚመጣ ሽበትንም ይከላከላል ይላሉና እንደዚህ እያደረግን መጠቀም እንችላለን። ፎረፎር ካለብን ለፎረፎር ፎረፎር ያጠፋል፣
ፎረፎር ያጠፋል።
ቅቤ ስትቀቡ በአብዛኛዎቻችን ቆዳችን ብቻ ነው የምንቀባ አይደል? ሀገራችንም የገጠር ልጆች በተለይ እናውቀዋለን፣ ቆዳችን ላይ ነው የምናስቀምጠው።
ግን መሆን ያለበት ሙሉ ፀጉራችንን መቀባት አለብን ማለት ዘለላውንም ግዴታ ሙሉ ፀጉሩን መቀባት አለብን ማለት ነው። ለፀጉራችን ለእድገቱም ለብዛቱም እንዲሁም ደግሞ ፀጉራችንን ዛላውን እንዴት እንደሚያሳምረው ፀጉራችንን ያፋፋል። በተለይ ደግሞ ቅቤ ፀጉራችሁ ለሚሰነጣጠቅባችሁ በጣም ቆንጆ ነው። እኔ ስላየሁት ነው። ፀጉራችሁ የሚሰነጣጠቅባችሁ ከሆነ በሳምንት አንዴ ወይ በ15 ቀን አንዴ ቅቤ ተቀቡ። ፀጉራችሁን ቆንጆ ነው የሚያደርገው የፀጉራችሁን ዛላ። እንዲሁም ደግሞ ቅቤ ስትቀቡ የተለያዩ ቅባቶችን መጠቀም ትችላላችሁ፣ መቀላቀል እንደ coconut፣ almond oil እንዲሁም ደግሞ የወይራ ዘይት አሁን እኔ እንደጨመርኩት እንደዚህ ቀላቅላችሁ መጠቀም ትችላላችሁ። ከዛ ደግሞ ፎረፎር ካለባችሁ ደግሞ ግማሽ ሎሚ ቆርጣችሁ ጭማቂውን ጨምራችሁ ከቅቤው ጋር መጠቀም ትችላላችሁ። ቤተሰቦች ቪዲዮን ከወደዳችሁት like፣ share አድርጉ። ቤተሰብ ያልሆናችሁ subscribe አድርጉ። እንግዲህ ቅቤን ተቀብቼዋለሁ። በጣም ሙቀት ስለሆነ እየተቀቡት ራሱ እየቀለጠ ነው። በጣም ሙቀት ነው አሁን። ቪዲዮን ከወደዳችሁት like፣ share አድርጉ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። አመሰግናለሁ።